بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 47 የቃል በቃል ተፍሲር። እንግዲህ ሰሞኑን ያው ጠፍቻለሁኝ፣ ትንሽ busy ስለነበርኩ ነው። ኢንሻአላህ ላለመጥፋት እሞክራለሁ ባላህ ፍቃድ። እሺ፣ 37ኛው ባብ ነው። باب من الشرك إرادة الإنسان بعمله الدنيا ይላል የዛሬው ባብ። باب ምዕራፍ ነው። من الشرك ከሽርክ ነው። إرادة መፈለጉ፣ الإنسان አንድ ሰው፣ بعمله በስራው፣ الدنيا ዱንያን መፈለጉ፣ በዛ በሚሰራው ዒባዳ በሚሰራው ስራ ዱንያን ብቻ መፈለጉ ይህ ከሽርክ ነው ይላል። طيب፣ እና ስለዚህ ነው የምንማማረው። እንግዲህ በባለፈው ባብ ስለ ሪያ ተማምረናል። ስለ ይውልኝ ስራ ማለት ነው፣ ለሰው ተብሎ የሚሰራ ስራ እሱን ተማምረናል። በጣም አስከፊ እንደሆነ ድብቁ ሽርክ አይተናል ማለት ነው። ዛሬ ደግሞ በምንሰራው ዒባዳ ዱንያን ብቻ መፈለግ ይህ ከሽርክ ነው ማለት ነው። እንግዲህ በዒባዳ ኢባዳ ለአላህ ተብሎ የሚሰራን ዒባዳ በዛ በዒባዳ ዱንያን መፈለግ፣ በዛ በምንሰራው ዒባዳ በምናደርገው ዒባዳ ዱንያን መፈለግ፣ የዱንያ ጥቅማ ጥቅምን መፈለግ፣ የዱንያን ጥቅማ ጥቅም ብቻ ፈልገን ያንን ዒባዳ መስራት ይህ ከሽርክ ነው እና በጣም አደጋ ነው ማለት ነው። ምሳሌ አንድ ሰው ቁርአን ያቀራል። ቁርአን የሚያቀራው ግን ያችን ሳንቲሟን ብቻ ፈልጎ፣ በቃ ያችን ጥቅም የዱንያን ጥቅም ብቻ ፈልጎ፣ የዱንያን ጥቅማ ጥቅም ብቻ ፈልጎ ከሆነ፣ እንዲሁም ደግሞ ሙዓዚን ማለት ነው አዛን የሚል፣ በቃ አዛን የሚለው ያችን ሳንቲሟን ፈልጎ ያችን የወሯን በቃ ክፍያዋን ብቻ ፈልጎ ከሆነ ያው ከሳራ ነው ይሄ ሰው ማለት ነው። የመሳሰሉት ማለት ነው። በቃ ያችን ጥቅም ብቻ ፈልጎ የዱንያን ጥቅማ ጥቅም ፈልጎ ብቻ የሚሰራ ሰው ይሄ ከባድ። እንዲሁም ሰደቃ ስናደርግ እንዲሁ የዱንያን ጥቅም ብቻ ፈልገን አላህ ወይ ጤና ልትሰጠኝ፣ አላህ ወይ እንደዚህ ልታደርግልኝ፣ እንደዚህ ልጅ ልትሰጠኝ እያልን በቃ የዱንያን ብቻ ዱንያን ብቻ በተመለከተ የምንንጠለጠል ከሆነ ይህ ከስረናል ማለት ነው። ምክንያቱም አኼራን ማስታወስ አለብን። ንያችን ሙሉ መሆን አለበት። አላህ እኮ በዚህ በማቀራው ቂራት አላህ ይመነዳኛል፣ አላህ እኮ ነገ እጥፍ ድርብ አድርጎ ይከፍለኛል ብለን ሙሉ ማድረግ አለብን እንጂ ንያችን እንደው ያችን ሳንቲሟን ብቻ ትኩረት ማድረግ የለብንም። ያችን ጥቅም ብቻ ጥቅም ለማግኘት ብቻ ያንን ዒባዳ የምንሰራው ዒባዳ ጥቅም ለማግኘት ብቻ የዱንያን ጥቅም ለማግኘት ብቻ ከሆነ ይህ ከሽርክ ነው እና ይሄ ደግሞ ከባድ ነው ማለት ነው። ስለዚህ ልንጠነቀቅ ይገባል። የምንሰራው ዒባዳ ለአላህ ብለን መሆን አለበት፣ ሊላህ ብለን መሆን አለበት። ለሰዎች መልካም ነገር ስንውል ያንን ከሰዎች ጥቅማ ጥቅም ፈልገን መሆን የለበትም። ጥቅም መፈለግ የለብንም። የሆነ ነገር አድርገን ከነሱ ጥቅማ ጥቅም ለማግኘት ይሄ መሆን የለበትም። በቃ ከአላህ ነው መፈለግ ያለብን። ለሰውም ጥሩ ነገር ውለን ከሆነ መልካም ነገርም ውለን ከሆነ ከአላህ ነው መፈለግ ያለብን እንጂ ከሰዎች አይደለም ያንን ጥቅማ ጥቅም መፈለግ ያለብን። በቃ በምንሰራው ስራ በምንሰራው ዒባዳ በምንሰራው መልካም ስራ በቃ የዱንያን ጥቅማ ጥቅም ብቻ በተመለከተ በዱንያ ላይ ከተንጠለጠለ ልባችን ይሄ አደጋ ነው ማለት ነው። ስለዚህ ሁሉንም ማስኬድ አለብን። በቃ ለአኺራችንም ለዱንያችንም ማለት ነው። እሺ፣ باب ምዕራፍ ነው። من الشرك ከሽርክ ነው። إرادة መፈለጉ፣ الإنسان አንድ ሰው መፈለጉ፣ ያ የሰው ልጅ መፈለጉ፣ بعمله በስራው ማለት ነው። الدنيا ዱንያን መፈለጉ በዛ በሚሰራው ዒባዳ ዱንያን ብቻ መፈለጉ ይህ ከሽርክ ነው ይላል። وقوله ንግግር ነው። تعالى ከፍ ያለው ጌታችን የአላህ ንግግር ነው። አላህ በቁርአኑ እንዲህ አለ። من ሰው كان የሆነ ሰው يريد የሚፈልግ የሆነ ሰው الحياة ሐያትን الدنيا የዱንያን ሐያት የሚፈልግ የሆነ ሰው وزينتها ጌጧን የሚፈልግ የሆነ ሰው የዱንያን ጌጥ የዱንያን ውበት፣ የዱንያ ጌጥ ሲባል እንግዲህ እዚህ ውስጥ ይገባል ሁሉም። ልጅ ይመስል ሴትን ፈልጎ ሊሆን ይችላል፣ ሚስትን፣ ገንዘብን፣ ሀብትን፣ ወርቅ፣ ብር፣ ይህም ብቻ ፈልጎ ማለት ነው። ያን የዱንያ ጌጣጌጥ ፈልጎ ይሄ ሁሉ እዚህ ውስጥ ይገባል ማለት ነው። ንብረት ሀብቱን ምናምን ማለት ነው። እሺ፣ وزينتها የዱንያን ጌጥ የዱንያን ጌጣጌጥ የዱንያን ውበት ፈልጎ የሚፈልግ የሆነ ሰው نوف እንሞላለታለን፣ إليهم ወደሱ እንሞላለታለን፣ أعمالهم ስራውን፣ አይ የስራውን ደሞዝ እንከፍለዋለን እያለ ነው። فيها በሷ በዱንያ ውስጥ ማለት ነው። እንግዲህ የዱንያን ሀያት ፈልጎ ነው የሚሰራው። ያንን ዒባዳ የሚያደርገው የዱንያን ውበት፣ የዱንያን ሀያት፣ የዱንያን ጌጣጌጥ ፈልጎ ነው ያንን የሚሰራው። ነገር ግን ምን አለ አላህ? نوف እንሞላለታለን፣ إليهم ወደሱ፣ أعمالهم ስራውን፣ አይ በዛ በሰራው ስራ ደሞዙን እንከፍለዋለን እያለ ነው። እንከፍለዋለን እዚሁ ዱንያ ላይ ማለት فيها በእሷ በዱንያ ውስጥ ማለት ነው። በዛ በሰራው ስራ ደሞዙን እንከፍለዋለን አለ፣ እንሞላለታለን ወደሱ አለ። ሱረቱ ሁድ ላይ አንቀጽ 15 ላይ ማለት ነው ታገኙታላችሁ። አያውን እንጨርሰዋለን እና እንሞላለታለን አለ። وهم እነሱ አለ فيها በሷ በዱንያ ውስጥ لا يبخسون አይጎደልባቸውም፣ አይጎልባቸውም፣ እንሞላላቸዋለን አለ፣ እንከፍላቸዋለን እያለ ነው። ምክንያቱም ያ ሰው ሲሰራ የነበረው የዱንያን ሀያት ፈልጎ ነው። በቃ የዱንያን ሀያት የዱንያን ህይወት ፈልጎ ነው የሚሰራው። እንዲሁም የዱንያን ውበት የዱንያን ጌጥ ፈልጎ ነው። በቃ ሀብትን፣ ልጆችን፣ ሚስትን ከዛ ልክ የመሳሰሉትን ፈልጎ ነው በዱንያ ላይ የሚሰራው። እዚሁ እንከፍለዋለን አለ አላህ سبحانه وتعالى። نوف እንሞላለታለን إليهم ወደሱ أعمالهم ስራውን አይ የስራውን ደሞዝ እንከፍለዋለን فيها በሷ በዱንያ ውስጥ وهم እነሱ فيها በሷ በዱንያ لا يبخسون አይጎደልባቸውም አይጎልባቸውም አለ። ከዛም ይቀጥላል أولئك እነዚያ الذين እነርሱ ليس የላቸውም አለ لهم ለነሱ የላቸውም في الآخرة በአኺራ የላቸውም إلا ቢሆን እንጂ النار እሳት እንጂ ሌላ የላቸውም አለ። ምክንያቱም በዱንያ ላይ ተከፍሏቸዋል። ሲሰሩት የነበረው ዒባዳ ሲሰሩት የነበረው መልካም ስራ ለዱንያ ሀያት ነው፣ ለዱንያ ህይወት ነው፣ ለዱንያ ውበት ነው ሲሰሩት የነበረው። ስለዚህ ዱንያ ላይ ተከፍሏቸዋል። አኼራ ላይ ምንድን ያላቸው? እሳት እንጂ ሌላ ነገር የላቸውም። አይ በዱንያ ላይ እኮ ተከፍሏቸዋል፣ እዚህ አኼራ ግን የላችሁም ይባላሉ ማለት ነው። ለአኼራቸው አይደለማ የሰሩት፣ በቃ ለዱንያ ብቻና ብቻ ነው። ያ ረብ አላህ ይጠብቀን። ወሐቢጣ ተበላሸ፣ ወሐቢጣ ተበላሸ ማሶነዑ የሰሩት ተግባር ማለት ነው። ማሶነዑ የሰሩት ስራ ተበላሸ። ፊሃ በሷ በዱንያ ውስጥ የሰሩት የነበረው ስራ ተበላሸ። ወባጢሉን ውድቅ ሆነ። ማካኑ የነበረው የዕመሉን ሲሰሩት የነበረው ስራ ደግሞ ውድቅ ሆነ። በቃ ምንም የላቸው አኼራ ላይ፣ እዚሁ ዱንያ ላይ ተከፈላቸው ማለት ነው። ስለዚህ ምንም ስንሰራ ዱንያችንን አኼራችንን ማስታወስ አለብን እንጂ ዒባዳን ስንሰራ ለአላህ ተብሎ የሚሰራ ነው ዒባዳ የዱንያን ጥቅም ብቻ ፈልጎ መስራት ይሄ ከባድ ነው። ስለዚህ ንያችንን ልናስተካክል ይገባል። ንያችን ሙሉ ሊሆን ይገባል። አሁን ምሳሌ ጾም ስንጾም አይ ጾም እኮ ለጤናዬ ጥሩ ነው፣ አይ ቦርጨ እንዲቀንስ፣ አይ እንደዚህ እንዲሆን ነው፣ እንደዚህ ሸንቀጥ እንድል ብለን አይደለም መጾም ያለብን። ይሄ እንግዲህ የዱንያን ጥቅም ፈልገን ነው እንጂ ለአላህ ብለን አይደለም ማለት ነው። ስለዚህ ንያችን ማስተካከል አለብን። አይ ሶላትም ስንሰግድ አይ ሶላት እኮ መስገድ ስፖርት ነው ራሱ ይሄው ሰውነት ይንቀሳቀሳል ምናምን ብለን አይደል ማለት የለብንም። እንደዚህ ብሎ የሚሰራ ሰው ይኖራል ማለት ይሄ አግባብ አይደለም። ይህ ከሽርክ ነው ማለት ነው። ስለዚህ ዒባዳን ለዱንያ ጥቅማ ጥቅም መዋል የለብንም ማለት ነው። ዒባዳን ስንሰራ አኼራችንን ማሰብ አለብን። አላህ እኮ ይወፍቀናል፣ አላህ እኮ ይመነዳናል። በዚህ በምናቀራው ቂርአት እኮ ነገ አላህ እጥፍ ድርብ አድርጎ ይከፍለኛል። በቃ አኼራችንን አስበን መሆን አለበት። ለአላህ ብለን መሆን አለበት የምንሰራው ስራ። እሺ፣ في ውስጥ الصحيح በሶሒህ ሐዲስ ውስጥ እንደተዘገበው፣ ሶሒህ የተባለው እዚህ ጋር ቡኻሪ ነው ተብሏል። عن ከአቢ ሁረይራ፣ ከአቢ ሁረይራ رضي الله عنه አላህ ይውደድላቸው፣ قال አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። تعس ጠፋ ከሰረ አሉ። ወይም ይጥፋ ይውደም። ጠፋ ከሰረ ከሆነ እንግዲህ ጠፋ ከሰረ እንደ እንትን ነው፣ ኸበር ነው፣ እንደ ዜና እንደ መናገር ማለት ነው። ጠፋ ከሰረ። ይጥፋ ይውደም ከሆነ ደግሞ እርግማን አለበት ማለት ነው። ዱዓ አለበት ማለት ነው። ይጥፋ ይውደም ከሆነ ያው እርግማን አለበት ማለት ነው። تعس ሆነ ይጥፋ ይውደም፣ ይጥፋ ይውደም፣ ይሄ እርግማን አለበት ማለት ነው። ዱዓ አለበት። ጠፋ ከሰረ ከሆነ ደግሞ እንደ ዜና እንደ መናገር ማለት ነው። እና تعس ጠፋ ከሰረ ወይም ይጥፋ ይውደም عبد ባሪያ الدينار የዲናር ባሪያ ጠፋ ከሰረ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እዚህ ጋር ዲናር የተባለው እንግዲህ በዛን ዘመን በነቢ ዓለይሂ ሰላቱ ወሰላም ዘመን የወርቅ ሳንቲም ነው ዲናር የሚባለው ማለት ነው። ከወርቅ የተሰራ ሳንቲም ማለት ነው። መገበያያቸው ወርቅና ብር ነበር ማለት ነው። የብር ሳንቲምና የወርቅ ሳንቲም ማለት ነው። ጠይብ፣ እሺ፣ تعس ጠፋ ከሰረ አሉ። عبد ባሪያ፣ الدرهم የዲርሃም ባሪያ ጠፋ ከሰረ ወይም ይጥፋ ይውደም አሉ። ዲርሃም የተባለው ደግሞ የብር ሳንቲም፣ ከብር የሚሰራ ሳንቲም ማለት ነው። ከብር የሚሰራ ሳንቲም ዲርሃም ይባላል። በዛን ዘመን መገበያያቸው ይሄ ነበር ይላሉ፣ ሳንቲሙ ማለት ነው። ከወርቅ የተሰራ ሳንቲምና ከብር የተሰራ ሳንቲም ማለት ነው። መገበያያቸው ይሄ ነበር። አሁን ላይ ግን አሁን ባህሬን ይሄ የወረቀቱ ብር ምንድን ነው የሚባለው? ዲናር ነው የሚባለው ማለት ነው። ዱባይ ላይ አሁን የወረቀቱ ብር ምንድን ነው የሚባለው? ዲርሃም ይባላል ማለት ነው። ግን በዛን ዘመን የወርቅ ሳንቲም ነው ይሄ ዲናር የሚባለው ማለት ነው። ዲርሃም የሚባለው ደግሞ ከብር የተሰራ ሳንቲም ማለት ነው። ጠይብ፣ تعس ጠፋ ከሰረ عبد الدينار የዲናር ባሪያ፣ የዲናር ባሪያ፣ የወርቅ ባሪያ ጠፋ ከሰረ። تعس ጠፋ ከሰረ عبد ባሪያ፣ الدرهم የዲርሃም ባሪያ ጠፋ ከሰረ አሉ። تعس ጠፋ ከሰረ عبد ባሪያ፣ الخميصة የፎጣ ባሪያ ጠፋ ከሰረ። እዚህ ላይ ሌላም ተፍሲር የሰጡት አለ። ኸሚሷ የተባለው የፎጣ ባሪያ እንዲሁም የአንሶላ ባሪያ፣ አንሶላም ተብሏል። ይሄ ኸሚሷ የሚባለው እንዲሁም ደግሞ የልብስ አይነት ነው ተብሏል። ልብስ ነው፣ ይሄ ጥቁር የሆነ ልብስ ተብሏል ማለት ነው። ጥቁር የሆነ ልብስ ነው ተብሏል። በአንደኛው ፈሰሩ عبد الخميصة የፎጣ ባሪያ ጠፋ ከሰረ። تعس ጠፋ ከሰረ عبد ባሪያ፣ الخميلة የኸሚለህ ባሪያ ጠፋ ከሰረ። ኸሚላ የሚባለው ደግሞ ፍራሽ ነው ተብሏል። የፍራሽ ባሪያ ጠፋ ከሰረ። እዚህም ላይ ሌላም ተፍሲር አለ። ኸሚላ ማለት እንደ ምንጣፍ ነው ተብሏል። እንደ ስጃዳ አይነት ምንጣፍ ነው ተብሏል። እንዲሁም ሌላኛው ተፍሲር እዚህ ጋር የያዘ ይሄ الخميصة የሚባለው ጥቁር የሆነ ልብስ ነው ተብሏል። الخميلة የሚባለው ደግሞ ዲዛይኑ ጥቁር የሆነ ግን ልብሱ የተለያየ ማለት ነው። ያ ዲዛይኑ ጥቁር ግን ልብሱ የተለያየ አይነት color ያለው ማለት ነው። ኸሚለህ ይባላል ተብሏል ማለት ነው። ሌላ የተለያየ ተፍሲር የሰጡት ማለት ነው። طيب على كل حال ጠፋ ከሰረ عبد ባሪያ፣ الخميلة የፍራሽ ባሪያ ጠፋ ከሰረ አሉ። إن أعطي ሲሰጠውማ رضي ይወዳል። وإن لم يعط ሳይሰጠው ሲቀር ደግሞ سخط ይቆጣል ማለት ነው። ይቆጣል። በቃ ዲኑን ትቶ ይወጣል፣ ከእስልምና ይወጣል ሳይሰጠው ሲቀር። ሲሰጠው ደግሞ ደስ ይለዋል። ይህ ሰው ጠፋ ከሰረ አሉ። እንግዲህ ይህ ሁሉ የተጠቀሰው ለምንድን ነው? የዱንያ ባሪያ ለማለት ነው። የዱንያ ባሪያ። እኛስ የምን ባሪያ ነን? እስኪ ራሳችንን ፈትሽ። ትክክለኛ የአላህ ባሪያ ነን? አላህ ትክክለኛ የአላህ ባሪያ አላህ ያድርገን። አላህም የሚገዙ አላህ ያድርገን። በሌላ በጥቅማ ጥቅም ልባችን የሚንጠለጠል አያድርግብን ያ ረብ። ይህ ሁሉ እንግዲህ የተጠቀሰው የዱንያ ባሪያ ለማለት ተፈልጎ ነው ማለት ነው። አሁንም تعس ጠፋ ከሰረ አሉ። وانتكس አይሳካለት አሉ። አይሳካለት፣ ሀሳቡ አይሳካለት። እዚህ ላይ ባፍጢሙ ይደፋ ብለውም የፈሰሩ አሉ። ወደ ኋላ ይቅር፣ ሌላም የተለያየ ተፍሲር ሰጥተውታል። تعس ጠፋ ከሰረ፣ وانتكس አይሳካለት፣ ያሰበው አይሳካለት፣ ጉዳዩ አይሳካለት። وإذا ጊዜ شيك እሾህ በወጋው ጊዜ فلا انتقش አይውጣለት አሉ። እሾህ በወጋውም ጊዜ እሾህ ቢወጋውም አይውጣለት አሉ ይህ ሰው። እና ይሄ እንግዲህ የዱንያ ባሪያ ማለት ነው። ጠፋ ከሰረ አሉ። እሺ፣ ሌላኛው ደግሞ ስናይ ደግሞ طوبى ምንኛ አማረለት፣ طوبى ምንኛ አማረለት፣ ምንኛ አማረለት። ጡባ ማለት ሌላም ተፍሲሩ ምንድን ነው? ጡባ የሚባለው ጀነት ውስጥ ያለ ዛፍ ነው ተብሏል። እና ጀነት ውስጥ ዛፍ አለለት لعبد ለባሪያው፣ ለአንድ ሰው ማለት ነው። ለዛ ሰው ጀነት ውስጥ ዛፍ አለለት፣ ምንኛ አማረለትም በዚህም የፈሰሩ አሉ ማለት ነው። طوبى ምንኛ አማረለት፣ لعبد ለባሪያው ምንኛ አማረለት፣ ለዚህ ባሪያ ማለት ነው። طوبى ምንኛ አማረለት ወይም ጀነት ውስጥ ዛፍ አለለት አሉ። لعبد ለባሪያው፣ ለአንድ ባሪያ፣ آخذ የያዘ፣ بعنان ልጓም፣ فرسه የፈረሱን ልጓም የያዘ ማለት ነው። في ላይ سبيل መንገድ ላይ አላህ በአላህ መንገድ ላይ የፈረሱን ልጓም የያዘ ሰው ማለት ነው። የዚህ ሰው ምንኛ አማረለት! ይህ ሰው ጀነት ውስጥ ዛፍ አለለት አሉ። ዛፍ አለው አሉ። طوبى ምንኛ አማረለት፣ ዛፍ አለው። لعبد ለባሪያው፣ ይህ ባሪያ ደግሞ آخذ የያዘ፣ بعنان ልጓም፣ فرسه የፈረሱን ልጓም የያዘ፣ في ላይ سبيل በአላህ መንገድ ላይ፣ عفوا سبيل መንገድ አላህ በአላህ መንገድ ላይ የፈረሱን ልጓም ይዞ የወጣ ማለት ነው። ለመታገል ዲኑን የበላይ ለማድረግ ማለት ነው የወጣ ሰው። ይህ ሰው ምንኛ እድለኛ ነው፣ ምንኛ አማረለት፣ ጀነት ውስጥ ጦባ የሚባል ዛፍ አለለት ተብሏል። ይህ ሰው ደግሞ أشعث የተንጨባረረ፣ رأسه ራሱ የተንጨባረረ የሆነ ጸጉሩ ማለት ነው። እዚህ ላይ رأسه ሲል ጸጉሩ ማለት ነው፣ ጭብርር ያለ ማለት ነው። مغبرة አቧራ የለበሰ፣ قدماه እግሩ አቧራ የለበሰ፣ እግሩ አቧራ በአቧራ የሆነ፣ ጸጉሩ የተንጨባረረ፣ ጊዜ የለውማ፣ ጸጉሩን ለማስተካከል ጊዜ የለውም። በቃ የአላህን ዲን የበላይ ለማድረግ ነው ትግሉ ማለት ነው። በቃ ለአኼራው ብሎ ነው፣ لوجه الله ለአላህ ብሎ ነው የሚታገለው እንጂ የዱንያ ሰው አይደለም ይህ ሰው። በቃ ጊዜ ያጣ ማለት ነው። በቃ ራሱን ለመጠበቅ ጊዜ ያጣ፣ ዲኑን የበላይ ለማድረግ ራሱ የተንጨባረረ ነው። እግሩ ደግሞ አቧራ በአቧራ የሆነ ነው። إن كان ሲሆን في ላይ الحراسة በጥበቃ ላይ ሲሆን كان ይሆናል في الحراسة በጥበቃ ላይ ይሆናል። يعني ጠብቅ ሲሉት፣ ሰራዊቱን ጠብቅ ሲሉት ይጠብቃል፣ እሺ ይላል ማለት ነው። ሲያዙት እሺ ይላል። وإن كان ሲሆን في الساقة በሳቃ ላይ ሲሆን ደግሞ ከኋላ ሲሆን ማለት ነው። ከኋላ ምንድነው ስሙ? ጀደን ሲሆን ማለት ነው። ጀደን ሲሆን ደግሞ እሺ ይላል ማለት ነው። وإن كان ሲሆን في الساقة በሳቃ ላይ ሲሆን፣ በጀደን ላይ ሲሆን كان ይሆናል في الساقة በጀደን ላይ ይሆናል፣ ጀደን ይሆናል ማለት ነው። በዛ በጥበቃ ከኋላ ይሆናል ማለት ነው። ጀደን ማለት እንግዲህ ሰራዊቶቹ ከፊት ይሆናሉ፣ እሱ ከኋላ። ምሳሌ ቁስለኛ ሊኖር ይችላል። ያንን ያክማል፣ ያንን ያነሳል፣ ያቀብላል፣ መሳሪያ ያቀብላል፣ ምግብ ያቀብላል፣ ውሃ ያቀብላል ለሰራዊቱ ማለት ነው። ከኋላ ይሆናል። ከኋላ ሁን ሲሉት እሺ ይላል። ከፊት ሁን ሲሉት እሺ ይላል። ጠብቅ ሲሉት እሺ ይላል ማለት ነው። ዘበኛ ሁን ሲሉት እሺ ይላል። በቃ የሚሰጡትን ስራ ሁሉ እሺ ይላል ማለት ነው እንጂ ለስልጣን ብሎ አይደለም የሚታገለው፣ የበላይ ለመሆን አይደለም። እሱ የሚፈልገው ዲኑን የበላይ ለማድረግ ነው የሚታገለው ማለት ነው። በቃ ለአኼራው ነው ማለት ነው። የሰጡትን ስራ ቢሰጡት እሺ ብሎ ይቀበላል ማለት ነው። እንግዲህ ምሳሌ ሰራዊቶች ሲተኙ ጠባቂ ያስፈልጋል፣ የሚጠብቅ። ጠብቅ ሲሉት ይጠብቃል ማለት ነው። እነዛ የደከማቸው ሰዎች ሲተኙ እሱ ይጠብቃል ማለት ነው። ጠብቅም ሲሉት ይጠብቃል። ከኋላ ሁን ሲሉት ጀደን ይሆናል። ብዙ ስም አለ እንግዲህ፣ የፊት አውራሪ ምናምን አለ አይደል? ብዙ ብዙ ስም አለው። እኔ ከፊት ልሁን አይልም። ከኋላ ሁን ሲሉት አይ እኔ ከፊት ነው የምሆነው፣ እኔ ከፊቱ እኔ መታየት እፈልጋለሁ፣ እኔ ስልጣን ነው የምፈልገው አይልም ማለት ነው። እሺ ነው የሚለው። በቃ የሰጡትን ስራ ቢሰጡት እሺ ይላል። ይሄ ሰው ምንድን ነው? አኼራውን ነው በቃ ትኩረቱ አኼራ ላይ ብቻ ነው ማለት ነው እንጂ ስልጣን ፈልጎም አይደለም ማለት ነው። طيب وإن كان ሲሆን في الساقة ሳቃ ላይ ሲሆን፣ ሳቃ ማለት ጀደን ማለት ነው። ከኋላ ሁን ሲሉት كان ይሆናል في الساقة በሳቃ ላይ ይሆናል፣ ጀደን ይሆናል። إن استأذن ፍቃድ ሲጠይቅ ደግሞ፣ ፍቃድ ሲጠይቅ لم يؤذن ፍቃድ አይሰጠውም፣ አይፈቀድለትም ለዚህ ለሰው له ለሱ ማለት ነው። وإن شفع ሽማግሌ ሲሆን ደግሞ لم يشفع አያማልድም፣ አያሸማግልም። يعني ላሸማግል እንኳ ሲል አይ አታሸማግልም ይሉታል። ምክንያቱም እሱ የዱንያ ሰው አይደለም፣ እንደነሱ ራሱን አልጠበቀም። አቧራ ባቧራ ነው፣ ጸጉሩ የተንጨባረረ ነው። በቃ ሰዎች ዘንዳ ቦታ የለውም። ግን አላህ ዘንዳ ትልቅ ቦታ አለ ይሄ ሰው እያለ ነው የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ሰውን ባለባበሱ አንገምትም ማለት ነው። አያችሁ፣ አላህ ዘንዳ ይህ ሰው ትልቅ ደረጃ አለው። ሰዎች ዘንዳ ግን ምንም አይደለም። አይ ፍቃድ ሲጠይቅ ዝም ብለህ ጠብቅ እባክህ ይባላል። እንዲሁም ሽማግሌ ሲሆን ደግሞ ላሸማግል ላስታርቅ ሲል ደግሞ ያንተ ሽምግልና ምንድን ነው ይሉታል ማለት ነው። አይፈቀድለትም። ሰዎች ዘንዳ ቦታ የለውም። ግን ይሄ ሰው አላህ ዘንዳ ትልቅ ቦታ አለው ማለት ነው።
ትልቅ ቦታ አለው ማለት ነው። إن استأذن ፍቃድ ሲጠይቅ لم يؤذن ፍቃድ አይሰጠውም። ይህ ሰው ይሄ ጸጉሩ የተንጨባረረ እግሮቹ አቧራ ባቧራ የሆነ ማለት ነው። ፍቃድ አይሰጠውም ለሁለሱ። وإن شفع ሽማግሌ ሲሆን ደግሞ ላሸማግል ሲል لم يشفع አያሸማግልም። አይሆንም ይሉታል፣ አታሸማግልም ይሉታል። ደግሞ ያንተ ሽምግልና ይሉታል ማለት ነው። لم يشفع አያሸማግልም፣ ሽምግልናው ተቀባይነት አያገኝም ማለት ነው። لم يشفع ሽምግልናው ተቀባይነት አያገኝም። ይንቁታል፣ ሰዎች ይንቁታል። እሱ ግን ደረጃው አላህ ዘንዳ ትልቅ ነው። ይሄ ሰው የዱንያ ሰው አይደለም። ያንኛው ከላይ ሲያየነው የዲናር ባሪያ፣ የድርሃም ባሪያ፣ በቃ ሲሰጠው የሚወድ ሲያጣ ደግሞ እጭ ብሎ ከዲኑ የሚያፈነግጥ ያማ የዱንያ ሰው ነው ማለት ነው። ይሄንኛው ግን የአኼራ ሰው ነው። በቃ አኼራውን ብቻ ነው ዲኑን የበላይ ለማድረግ ነው የሚታገለው። ይህ ሰው ጡባ ምንኛ ማረለት፣ ጡባ የተባለ ጀነት ውስጥ ዛፍ አለለት ለዚህ ለሰው ለዚህ ለባሪያ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እና ይሄን ይመስላል የዛሬው ትምህርት፣ በጣም ወሳኝ ነው። ደግሞ ማብራሪያውን በደንብ ስሙ እንድትረዱት ማለት ነው፣ እንድትረዱት በደንብ አዳምጡት ማለት ነው። በደንብ። እና ይሄን ይመስላል። ሀዛ ወላሁ አዕለም። ያው ደቂቃውም ስለሄደብኝ 21 ደቂቃ ሆኗል። ሀዛ ወላሁ አዕለም።